የሞገስን ዘውድ ለማን ጫነ? ለማንም አልጫነም። ለማንም አልጫነም። እንደ ሰው የከበረ የለም። ይኸውላችሁ ፈልጉ። እኛ ሰው ብለን የምናውቀውን ሰው በሙሉ የምናውቀው ልንገራችሁ በደንብ ስሙ። ሰው ብለን የምናውቀውን ሰው በሙሉ የምናውቀው እኛ ከውድቀት በኋላ ነው። እግዚአብሔር ሰውን የሚያውቀው ከመጀመሪያ ነው። በመልኩና በአምሳሉ ሲል ገና አልወደቀም። ገና ዘፍጥረት 1 ላይ አልወደቀም። ሰው ሲያውቀው የሚያውቀው እንደዚህ ነው። እግዚአብሔር ሰው ከበረ ነው። ከዛስ በእጆች ስራ ላይ ሾምከው። በምን ላይ? ይህን ሁሉ ከፈጠረ በኋላ ማንን የሾመው? ሰውን። ይህን ሁሉ ከፈጠረ በኋላ አሁን ቀጥለን የምናነበው ዘፍጥረት ከ27 ጀምሮ የሚነግረን ይሄንን ነው። በእጆች ስራ ላይ ሁሉ ምን አደረገው? ሾምከው። ሁሉን ከእግሮቹ በታች አስገዛህለት። ምን ብለህ? ግዛ ብለህ። ሁሉን ከእግሮቹ በታች አስገዛህለት። ስንቱን? ሁሉን። አቤት የሰው ክብር! ይኸውላችሁ አንዳንድ ጊዜ ሳስብ ሰው በጣም የተዋረደበት ቦታ እንደውም እላለሁ። አንዳንድ ጊዜ ሳስብ አንዳንድ ሰባኪዎች በሚያወሩት ወሬ ነው የተዋረደው ሰው። አንዳንድ ሰባኪዎች ናቸው church ውስጥ ሰውን የሚያዋርዱት። እኔ የማልረባ፣ እኔ የማልጠቅም፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ እያለን አይ እግዚአብሔር ደግሞ እንደሱ አያይም፣ ሰው አያይም እንደሱ አከበር። እሺ በእጆቹ ስራ ላይ ሁሉ ሾምከው፣ ሁሉን ከእግሮቹ በታች ያስገዛለት። በጎችና ላሞችን ሁሉ፣ የዱር አራዊትን፣ የሰማይ ወፎችን፣ የባህር ዓሦችን፣ በባህር ውስጥ የሚመሰመሱትን ሁሉ አስገዛህለት። እግዚአብሔር አምላካችን ሆይ ስምህ በምድር ላይ ምንኛ ግርማዊ ነው፣ ምንኛ ግርማዊ ነው። ሰውን ምን አረከው? የክብርና የምስጋናን ዘውድ ጫንክለት፣ የሞገስን ዘውድ ጫንክለት። አቀዳጀው፣ አቀዳጀው፣ አቀዳጀው የሚለው ምንድነው ታውቃላችሁ? አቀዳጀው ለፍቶ ያገኘው አይደለም ሰው ዝም ብሎ ሲመጣ የተሰጠው። አንዳችንም አልለፋም እግዚአብሔር በዚህ ክብር አንዳችንም ለፍተን አላመጣንም ይሄን ክብር። አንዳችን ምን አድርጎ አቀዳጅቶ። እስቲ እንመለስ፣ ዘፍጥረት ላይ እንመለስ። በደንብ በደንብ እንድናይ ስለፈለግኩ ነው። ይኸውላችሁ የሰው ክብር እግዚአብሔር ሰው ምንኛ እንዳከበረው ካወቅን፣ ምንኛ እንዳከበረ ምንኛ እንደተወደድን ካወቅን ለራሳችን አይደለም ለሰውም ለክፉ አፋችን አይከፈትም። ለምን? እግዚአብሔር ምን ያህል ሰው እንዳከበረ ስለምናውቅ፣ ምን ያህል እንዳከበረ ስለምናውቅ። እሺ እንጨርስ እስቲ። በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ከዛ ቁጥር 27 ስለዚህ እግዚአብሔር፣ ቁጥር 27ን በደንብ እንቆይበታል። እንደዚህ ይላል። ስለዚህ እግዚአብሔር ኤሎሂም ሰውን በራሱ መልክ ፈጠረው። በማን መልክ? በእግዚአብሔር መልክ ፈጠረው። እግዚአብሔር ማንን? ሰውን በራሱ መልክ ፈጠረው። በእግዚአብሔር ኤሎሂም መልክ ፈጠረው። ደገመልን እንደገና። በእግዚአብሔር ኤሎሂም መልክ ፈጠረው። ወንድና ሴት አድርጎ ፈጠራቸው። ምን አድርጎ ፈጠራቸው? እሺ አዳምና ሔዋን አይደለም ያለው፣ ወንድና ሴት አድርጎ ፈጠራቸው። ሰውን ነው የሚለው። እሺ እንግዲህ ይህን እዚህ ጋር በደንብ ላስረዳ። ሰው የሚለው የወንድም የሴትም የጋራ መጠሪያ ነው እንጂ ሰው የሚለው የአዳምና የሔዋን ስም አይደለም። እኛም ሰው ነን አይደለ? ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ ወንድና በእግዚአብሔር መልክ ፈጠረው ይልና ወንድና ሴት አድርጎ ፈጠራቸው። እነማንን? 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 አዳምና ሔዋንን አይደለም። እነማንን? እስቲ የሚመልስልኝ። ሰውን ሰውን ማለት ማንን ያካትታል? ሁላችንም የተፈጠርነው በነገራችን የዚህን ቀን፣ ሁላችንም የተፈጠርነው የዚህን ቀን ወንድና ሴት አድርጎ ምን አደረገን? ፈጠረን። ቅድም ስናነብ ትዝ ይላችኋል። የመኖሪያ ጊዜያቸውና ዳርቻ ወሰነላቸው። ተወስኖልን time እየጠበቅን እንመጣለን እንጂ የተፈጠርነው የዛን ጊዜ ነው። እግዚአብሔር አሁን በየቀኑ እኮ ሰው አይፈጥርም፣ አይፈጥርም። ስራውን ጨርሶ ቁጭ ብሏል። በየቀኑ ሳይፈጥር። እሺ ላሳያችሁ፣ በደንብ በደንብ እግዚአብሔር ቃል ያሳያችኋል። እሺ ኤርሚያስ 1 ላይ እንሂድ። ኤርሚያስ 1 ላይ እንሂድ። እየገባችሁ ነው አይደል የምናገረው? ኤርሚያስ 1 ላይ ኩኪ አንብቢልኝ ከቁጥር 4 ጀምሮ።
እሺ፣ ኤርሚያስ ምዕራፍ 1 ከቁጥር 4 ጀምሮ። የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳልሰራህ አወቅሁህ፣ ከመወለድህም በፊት ለየሁህ።
ቆይ በምን ሳልሰራ?
ማኅፀን።
በማኅፀን ሳልሰራ ምን አደረኩ? ስለዚህ ሰው አወቅኩ አይደል? በማኅፀን ሳልሰራ ከመወለድ በፊት ለየው። ስለዚህ ሰው ከመወለድም በማኅፀን ከመገኘቱም በፊት አለ። እግዚአብሔር የሚያውቀን ከዛ በፊት ነው። ለየው። ስለዚህ ሰው የሚጀምረው በእናትና አባት አይደለም፣ እንዳትረሱ። ሰው የሚጀምረው ከእግዚአብሔር ነው። እናትና አባት ሰው መጀመር አይችሉም። ስለዚህ ሁላችንም የምንታወቀው በማህፀን ሳንገኝ በፊት ነው። ወንድና ሴት አድርጎ ምን አደረገ? የሰውን ወገን ሁሉ ከአንድ ወገን ፈጥሮ እየፈጠረ አይደለም፣ ፈጥሮ አንዴ ፈጥሮ ጨርሷል። አንዴ ፈጥሮ ጨርሷል። እግዚአብሔር የሚመጣ ሰው የለም። አሁን አዲስ የሚፈጠር ሰው የለም። ጊዜውን እየጠበቀ የሚመጣ እንጂ፣ ጊዜውን እየጠበቀ የሚመጣ እንጂ፣ ሁላችን ጊዜያችን እየጠበቅን እንመጣለን እንጂ ዛሬ የተወለደ ልጅ የዛሬ 9 ወር አይደለም የተፈጠረው። እሱ አይደለም። ገና የሚወለዱ ልጆች ገና እግዚአብሔር ቁጭ ብሎ እየፈጠረ ይመስላችኋል? አይደለም፣ በፍጹም ፈጥሮ ጨርሷል። በሰባተኛው ቀን ከስራ ሁሉ አርፏል። ከዛ እንደገና እንደኛ ሰኞ ብሎ እንደገና ስራ አይጀምርም። የለም፣ እንደሱ የለም። ወንድና ሴት አድርጎ ምን አደረጋቸው? ፈጠራቸው፣ ፈጠራቸው። ወንድና ሴት አድርጎ ፈጠራቸው። እስቲ መክብብ ላይ እንሂድ፣ በደንብ እንዲገባችሁ ስለምፈልግ ይህን ሀሳብ ያዝ አድርጌ የቆየሁት። መክብብ ምዕራፍ 10 11 11።
እሺ።
ሐዋርያት ስራ ላይ ስናነብ ቅድም 17:24 ላይ ትዝ ይላችኋል። ለሰው ሁሉ ሕይወትና እስትንፋስን የሚሰጥ አይደል ያለው? ቅድም ያዙልኝ ብዬ ነበር አይደል ኮኪያ?
አዎ።
አዎ። ለሰው ሁሉ ምን ሕይወትና እስትንፋስን የሚሰጥ ብለን አንብበን ነበር። እሺ 11:5 ላይ እንጀምር እስቲ።
እሺ።
አንብቢልኝ ኮኪያ።
መክብብ፣ እሺ፣ መክብብ ምዕራፍ 11 ቁጥር 5። የነፋስን መንገድ እንደማታውቅ ሕይወት ወይም መንፈስ በእናት ማህፀን ውስጥ ወደሚገኘው አካል እንዴት እንደሚገባም እንደማታውቅ ሁሉ ሁሉን ሰሪ የሆነ
ኦ እናት ማህፀን ውስጥ ወደሚገኘው ምን አካል፣ እናት ማህፀን ውስጥ ወደሚገኘው አካል ህይወት ወይም ምን መንፈስ። ስለዚህ እናትና አባት ምንድን ነው የሚያዘጋጁት? አካል። ህይወትን የሚሰጥ ማን ነው? እግዚአብሔር። ከመጀመሪያ ምን አድርጓል እግዚአብሔር? ሰውን ሁሉ ፈጥሯል። ሰውን ሁሉ ፈጥሯል ወንድና ሴት አድርጎ። ግልጽ ነው የምናገረው ነገር። ወንድና ሴት አድርጎ ምን አድርጓል? ፈጥሯል። ሁሉን በመልክ።
እዚህ ሁሉ time ኡን እየጠበቀ ይመጣል። ምን እየተደረገ? አካል እየተዘጋጀለት፣ አካሉን እየፈለገ እግዚአብሔር ወዳዘጋጀው አካል ምን ይልካል? ህይወትንና ምን መንፈስን እናቱ ማህፀን ውስጥ ወደሚገኘው አካል ነው የሚለው። ስለዚህ ልንገራችሁ፣ እናትና አባታችን የሰሩት ይሄን አካል ስለሆነ ይሄ አካል እናትና አባታችን ይመስላል። ይሄን ይመስላል። ይሄ እግዚአብሔርን አይመስልም። ለምን? ይሄ ከእናትና ከአባት የተገኘ። እግዚአብሔር የሚመስለው የውስጠኛው ሰው ነው። ህይወት ወይም መንፈስ የተባለው እሱ የት ገባ? አካል ውስጥ ገባ። እሱ ነው እግዚአብሔርን የሚመስለው። ሰው እግዚአብሔር መሰለ የሚባለው በዚህ አይደለም። ይሄማ ዘፍጥረት 2 ላይ ስንሄድ እናነባለን። ይሄን ከምድር አፈር አለ ወስዶ ያበጀው እንደዛ ነው አይደለ? እስከ ዛሬ የተማርነው። አዎ። ስለዚህ ይሄ ከምድር አፈር ከተበጀ ይሄን የሚመስል መልክ የለውም እግዚአብሔር። ይሄ ከምድር አፈር የተገኘ ነው። Okay፣ በደንብ እየገባችሁ ነው። እሺ፣ ምልክት እየሰጣችሁ ከገባችሁ በደንብ። አዎ፣ okay። ሰው እንቀጥል። እሺ፣ ወደ ዘፍጥረት እንመለስ። ምዕራፍ 1 ቁጥር 27 ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ማለት ሁላችንን ወንድና ሴት አድርጎ ፈጠረን። የዛን ቀን እንደፈጠረን ጨርሷል፣ አልቋል። ጊዜውን እየጠበቀ እናት ሆድ ውስጥ ወደሚገኘው አካል ህይወት ምን ያደርጋል? ይገባል። ህይወት ወይም መንፈስ ለሰው ሁሉ ህይወትና እስትንፋስን አይደል የሚለው ሐዋርያት ስራ ላይ እንዳነበብነው። Okay፣ እስቲ ቁጥር 28 እንሂድ። የምስጋናና የክብርን ዘውድ ጫንክለት። 8ን አየን አይደል? መዝሙር 8ን። Okay። እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው። ስለዚህ እግዚአብሔርም ብዙ ተባዙ። So ያ ወንድና ሴት አድርጎ ከፈጠራቸው በኋላ መብዛት የሚባለው ነገር ማን ጋር አስቀመጠ? ሰው ጋር። እንግዲህ በደንብ ስሙ፣ በደንብ ስሙ። ሰው በዚህ ምድር ላይ ሰው መብዛት የሚችል ብቸኛ ፍጥረት በእግዚአብሔር መልክና አምሳል ማለት ነው። በሌላ መልኩ አይደለም። በእግዚአብሔር መልክና አምሳል መብዛት የሚችል ብቸኛ ፍጥረት ነው። ሌላ ምንም ፍጥረት የለም። መላእክት አይበዙም፣ መብዛት አይችሉም። እግዚአብሔር በዛ መልክ አልፈጠራቸውም። በቃ የተወሰነ ቁጥር አላቸው። በዛ ቁጥር መልክ ተፈጥረዋል። አንዴ ጨርሰዋል። አንዴ ጨርሰዋል። ከዚህ በኋላ ሊበዙበት የሚችሉበት ምንም መንገድ የላቸው፣ አንዳች መንገድ። ሰውን ግን ወንድና ሴት አድርጎ ፈጠራቸውና ከዛ ምን አለ? ብዙ አለ። እንግዲህ ተመልከቱ፣ ሌሎች እንስሳቶችንም ሌሎች ፍጥረቶችንም በሙሉ ምን አድርጓል? ብዙ ተባዙ ብሎ እግዚአብሔር already ቀድሞ ባርኳል፣ bless አድርጓቸዋል። ምን እንዲያደርጉ? እንደየወገናቸው እንዲበዙ። ስለዚህ እግዚአብሔር ቤተሰብን፣ ትዳርን ሲያስብ ያሰበው ያ መልኩንና አምሳሉን የያዙ ሰዎች ወደዚህ ምድር ምን እንዲያደርጉ ነው? እንዲገቡ ነው። ሰው ወደዚህ ምድር የሚገባበት ብቸኛው መንገድ እናትና አባት ናቸው። እናትና አባት ናቸው። እናትና አባት መግቢያ በር ናቸው እንጂ ፈጣሪ አይደሉም። መፍጠር አይችሉም። አሁን በደንብ ስሙ። አንድ ሰው እንደው በጣም አክርረን ጥግ አስይዘን ላሳያችሁ። ጠንቋይ ቢወልደው አንድ ሕፃን ልጅ ከጠንቋይ ቢወለድ ጠንቋይ ልጅ መውለድ አይችልም፣ መፍጠር አይችልም። እግዚአብሔር ሰጥቶት ነው። የሰማችሁ? ሰውን የሚፈጥር ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር ስለሆነ። ስለዚህ እናትና አባት አካል ብቻ ነው የሚፈጥሩት። ስለዚህ አንዳንድ ሰዎች እኛ ስራቸው እኮ ክፉ ነው። የሚያደርጉት ነገር ጠንቋይ የምንለው ነገር ሰው የሚያደርገው ነገር ክፉ ነው፣ ወይም የሚሰራው ስራ ከክፉ መንፈስ ነው የሚያደርገውን ነገር ሁሉ የሚያደርገው። ግን ከክፉ መንፈስ ቢያደርግ ሰው ስለሆነ ክቡር ነው። ሰው ስለሆነ የእግዚአብሔር መልክና አምሳል ስላለበት ክቡር ነው። ሰው ስለሆነ እግዚአብሔር ይወደዋል። ድርጊቱን ይቃወመው አይፈልገውም። የሚያደርገውን ነገር በዛ መንገድ እንዲሄድ አይፈልገውም። እግዚአብሔር አይፈልገውም። ግን ፍቅር ከተባለስ በደንብ ይወደዋል። እግዚአብሔር ለሰው ሁሉ ያለው ፍቅር አንድ ስለሆነ አንተ ጠንቋይ ነህ ልጅ አልሰጥህም አይልም፣ ልጅም ያገኛል። ስለዚህ ይኸውላችሁ አሁን ስለ እግዚአብሔር ያለንን አመለካከት ትክክል ስላልሆነ ነው። እግዚአብሔርን የሆነ ክፉ በጥላቻ የተሞላ አድርገን እንድናስብ ስለሆነ ማለት ነው። እግዚአብሔር በጥላቻ የተሞላ አይደለም በፍጹም። ይሄ ምሬት ያለበት ብስጭት ያለ ኩስትር ያለ ምናምን እግዚአብሔር ብዙ ጊዜ የሚመስለን የሳልነው እንደዛ ነው። በጣም የሳልነው እንደዛ ነው እግዚአብሔር። እስቲ ትንሽ እንደው እዚሁ ዘፍጥረት ላይ ስላለን ትንሽ ጥያቄ ነገር ልጠይቃችሁ። እግዚአብሔርና ቃየል እንዴት ያወሩ ይመስላችሁ? ነፍስ ገሏል እንግዲህ ቃየል አይደል? አቤልን ገሎታል። እንዴት ያወሩ ይመስላችሁ? ከባድ እኮ ነው አይደል ያደረገው ነገር። ግን አወሩ አይደል? ከቃየል ጋር በደንብ አወሩ እኮ። ምልክት አድርግብኝ፣ እንደዚህ እንደዚህ ያጠፉኛል፣ የሄድኩበት ቦታ ሁሉ ብሎ ምናምን፣ አይ አያጠፉም፣ ምልክት አደርግብሃለሁ ግንባር ብሎ። እንደውም እኮ በጣም በቃ እኛ ብዙዎቻችን የምንወደው አቤልን ስለሆነ ስም ራሱ እናወጣ አቤል ምናምን ለልጆች ብለን እናወጣለን። ቃየል ብለን እናወጣለን አይደል? እግዚአብሔር መስዋዕቱን ተቀበለው ምናምን ምናምን ብለን ግን ቃየንን ገደለው እንደ እግዚአብሔር አቤልን ገደልከው። ማናችንም አናደርግም። አንደኛው ልጃችን አንደኛው ልጅ ቢጎዳ፣ ቢፈነክት፣ ቢመታ፣ ቢሰብር ልጄን ሰበርክ ብለን ሌላ ልጅ አንሰብር። ልጄን ፈነከትክ ብለን ሌላ ልጅ አንፈነክት። ማናችንም አናደርግም። ማናችን ግን ምንድን ነው እኛ ወላጆች እግዚአብሔር እንደወለደ ስላልወለድን ሌሎችን ምን እናደርጋለን? አንድ ሰው የሆነ ጉዳት ከደረሰበት እንትና ቢሞት ይጥፋ፣ ይሰበር፣ ገደል ይግባ ምናምን እንላለን። ለምን? በአባት ልብ አይደለም። እዚህ ነው ኢየሱስ መጣ እንደዚህ ያለ ከምን አይነት መንፈስ እንደጠጣችሁ አታውቁም አለ። እሳት ይውረድባቸው እንደ ኤልያስ ምናምን አንበሳ ድብ መጥቶ ይብላቸው ከጫካ ሲሉ ከምን አይነት መንፈስ እንደጠጣችሁ አታውቁም። የሰው ልጅ የመጣው እንደዚህ ሊፈርድ አይደለም። ምን ሊያደርግ? ለማዳን ነው የመጣው። ፍቅርን ሊያሳይ ሊገልጥ ነው የመጣው። ሰው ከገባ እስከ መስቀል ድረስ ኢየሱስ የሄደበት ነገር ይገባል። በቀኙ ላሉት ሰዎች ላለው ሰው እንኳን ትዝ ይላችኋል፣ ዛሬ በገነት ከኔ ጋር ትሆናለህ። ምንም እኮ qualify የሚያደርግ ነገር እኮ የለውም። አኗኗሩን ከተመለከተ ያደረገውን የሰራውን ነገር ብናይ በቃ የሰራው ነገር እዛ ጋር ነው የሚያስገኘው፣ መስቀል ላይ ነው። ትክክል ነው መስቀል ላይ መገኘቱ በሰራው ነገር ከሄደ በቃ ወንጀለኛ ነው፣ ወንበዴ ነው፣ ምናምን ሌባ ነው፣ በቃ ሁሉንም ነገር ለዚህ ይገባል የት መስቀል ላይ መገኘት። ስለዚህ ምን ይደረግ? ይሰቀል። በቃ እዛ ጋር ነው ቦታው። ግን ትንሽ ትንሽ የእምነት ዘር ስትገኝ ዛሬ ከኔ ጋር በገነት ትሆናለህ። አያችሁ፣ እኛ ሰውን የምናይበት መንገድና እግዚአብሔር ሰው የሚያይበት መንገድ፣ እኛ ሰዎችን ሁሉ የምናይበት ነገር መልሰን ሰው ላይ ለመፍረድ ነው። እግዚአብሔር ደግሞ ሰው ጋር መጥቶ ሁሉ የሚያዩ ነገር ሰውን ለማዳን ነው የሚያየው። እዚህ መጽሐፍ ቅዱስ ሲናገር የእግዚአብሔር ኃይል ለማዳን ነውና፣ ምን ማለት ነው? ኃይል ለማዳን ነው። የተጠቀመው ኃይል በሙሉ የተጠቀመው ለማዳን ነው፣ ለፍርድ አይደለም፣ ለማጥፋት አይደለም። ኃይሉን በሙሉ በመስቀል ላይ፣ ኃይሉን በሙሉ መቃብር ፈንቅሎ ለማውጣት፣ ኃይሉን በሙሉ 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 ያፈሰሰው፣ ያደረገውን ነገር ሁሉ ያደረገው ለማዳን፣ ለማዳን፣ መዳን የሚባለው ነገር እንዲገኝ።
ሰው እንዲድን፣ ሁሉ ሰው እንዲድን፣ ሁሉ ሰው እንዲድን። ይኸውላችሁ እግዚአብሔርና ሰው ያላቸው ቁርኝት፣ እግዚአብሔርና ሰው ያላቸው ህብረት፣ እግዚአብሔርና ሰው ያላቸው አንድነት ካልገባ ለሰው ሁሉ ስንፈርድ፣ ለሰው ሁሉ ይጥፋ ስንል፣ ይሄንማ ይበለው ምን አባቱ ስንል ነው። የእግዚአብሔር ፍቅርስ የገባን ቀን ኢየሱስ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው። እግዚአብሔር ሰውን የሚወድበት ፍቅር የገባን ቀን እንደ እስጢፋኖስ እየተወገረ እሱ የሚያደርጉትን አያውቁምና ይቅር በላቸው። እየተወገረ ማለት ቀላል እንዳይመስላችሁ። የሚመታው ድንጋይ ነው። አንድ ድንጋይ ምናምን አይደለም የሚመታው፣ ዙሪያውን ከበው ነው የሚደበድቡት በድንጋይ። Pain አለው በደንብ ያማል። በደንብ እዚህ ጋር ይመቱኛል ብሎ ያሰበበት ቦታ አይደለም የሚመቱት፣ ያላሰበበት ቦታ ነው የሚመቱት። Pain ኡ ልዩ ነው። ሳታስቡ ተመታችሁ ታውቃላችሁ? በሆነ ነገር ሌላ ነገር እያያችሁ ከኋላ የሆነ ነገር መቷችሁ ያውቃል? እንዴት እንደሚያስደነግጥ፣ እንዴት ሰውነታችን እንደሚንቀጠቀጥ፣ እንደዛ እየተደበደበ ነው። የሚያደርጉትን አያውቁምና ይቅር በላቸው። አያችሁ፣ ሰው በእግዚአብሔር ዘንድ ያለው ክብር ከገባ ስለ የትኛውም ነገር ራሱ ጀጅ አናደርግም ሰው ላይ። ለዚህ ነው እግዚአብሔር ለሰው ያለው ፍቅር በጣም የተለየ ስለሆነ፣ እኛ እንደምናስበው ስላልሆነ፣ በጣም ልዩ ስለሆነ፣ በጣም የከበረ ስለሆነ ያደረገውን ሁሉ ሲያደርግ ሰውን ወዶ ነው። ያደረገውን ሁሉ ሲያደርግ ሰውን አፍቅሮ ያደረገውን ነገር ነው። ስለዚህ እኔ በዚህ ትምህርት ውስጥ አንደኛው እንድታውቁ የምፈልገው፣ እንድትይዙ የምፈልገው ነገር ይሄ ነው። ሰውና እግዚአብሔር ያላቸውን አንድነት፣ ህብረት፣ እግዚአብሔር ሰውን የወደደበትን ልክ፣ ሰው በእግዚአብሔር ዘንድ ያለውን ክብር፣ ሰው በእግዚአብሔር ዘንድ ያለውን ተፈላጊነት፣ ሰው በእግዚአብሔር ዘንድ ያለው ከፍተኛ የሆነ ክብር መረዳት። ተጠነቀቅለት አላለም ቅድም ስና ተጠነቀቅለት። እግዚአብሔር እንዴት እንደተጠነቀቅልን፣ እንዴት ለእያንዳንዱ ሰው፣ ሰው ሲባል እኮ ለእኛ ብቻ አይደለም። እሺ፣ በጣም ብዙ ጊዜ ወገንተኝነት የሚያጠቃ ለጴንጤ ለጴንጤ የሚመስለን አይደለም፣ አይደለም። ሰዎች የሚሞቱበት አልጋ ላይ እንኳን ህመም ይዟቸው አልጋ ላይ ተኝቶ እንኳን በጣም ስለሚጠነቀቅ እያክለፈለፈ ሰው ሄዶ ወንጌል ሰምቶ ይድናል። እዛ መድረክ ላይ ሆኖ፣ እዛ አልጋ ላይ ሆኖ church ደግሞ መጥቶ ከመድረክ ሰምቶ ይድናል። ችግር የለውም። በእግሩ በቻለ ጊዜ፣ ባልቻለ አልጋ ላይ በተኛ ጊዜ ደግሞ ሰው ወስዶ አልጋ ድረስ ወስዶ፣ ለምን? ስለሚጠነቀቅ እያንዳንዱ ሰው ስለሚጠነቀቅ። እዚህ አታስቡ። በሃይማኖት በዘር ኢትዮጵያ እግዚአብሔር የሚወዳት ምድር፣ አይ እንደዛ አያስብም እግዚአብሔር። እግዚአብሔር የሚያስበው ሰው ብሎ ነው የሚያስበው። ሰው ምንም ስሙኝ፣ እግዚአብሔር የተቀደሰ ምድር ብሎ የሚያውቀው ምድር የለም። የሚያውቀው ሰው ነው። የመጣውም ሰውን ለመቀደስ ነው በልጁ በኩል። ኢየሱስ የመጣበት አንደኛው መንገድ ምክንያት በደሙ አማካኝነት ሰዎችን ሁሉ ለመቀደስ ነው። አለቀ። የተለየ ህዝብ የለም። ሁላችን እኩል ነን በእርሱ ፊት። ለምን? የሰው ሁሉ ከአንድ ወገን የተገኘ፣ ማንም special የለም። ማንም፣ ይህንን በደንብ ማመን አለብን። ማንም special ጴንጤ የሆነው special ስለሆነ አይደለም፣ አይደለም፣ አይደለም። ስለተወደድን የተወደድንበትን ፍቅር ስለተቀበልን ብቻ፣ ለፍቅሩ ምላሽ ስለሰጠን ብቻ እንጂ ሁሉን እኩል ነው። ለምን? ዓለምን እንዲሁ ወዷልና። ዓለምን ሁሉ ሁሉ ነው። ማንም የተለየ ማንም special የለም። ዓለምን ሁሉ ምን አድርጓል? እንዲሁ ወዷል። አለቀ። በቃ ዘጋ። ምንም የለም። አይሁድ የለም፣ ግሪክ የለም፣ ባሪያ የለ፣ ጨዋ የለ፣ ወንድ የለ፣ ሴት የለ። ምን በቃ አለቀ፣ ተዘግቷል። ይሄን አምነን መቀመጥ አለብን። አምነን መቀመጥ አለብን። ሰውን ሁሉ እግዚአብሔር አንድ ጊዜ ወዷል። በማን? በኢየሱስ በኩል ዓለምን ሁሉ እንዲሁ ወዷል። ሁሉ ሰው የተወደደ ነው። ሁሉ ሰው እግዚአብሔርን እየተሳደበ ራሱ ሰውየው የተወደደ ነው። የተወደደበትን ፍቅር ስላላወቀ ነው እንደዛ የሚሳደበው። የተወደደበትን ፍቅር ስላልተረዳ፣ መገለጡን ስላላገኘ በእግዚአብሔር ላይ እንደዛ የሚናደደው የሚቆጣው እንጂ ተናደድክብኝ ብሎ የሚጠላው ሰው የለም። እግዚአብሔር ፍቅሩ ከኛ አለማወቅም ከኛ ጨለማም በላይ ስለሆነ ባወቅነው ጊዜ አይደለም የሞተልን፣ ሳናውቀው ነው። ስለዚህ በበደላችንና በኃጢአታችን ሙታን በነበርን ጊዜ ይላል። ምን ማለት ነው? ሙታን በነበርን ጊዜ በትክክል መስራት በማንችልበት ጊዜ ቴሌቪዥን እንደማይሰራ እያወቃችሁ ሄዳችሁ ብር አውጥታችሁ ትገዛላችሁ። የማይሰራ ቴሌቪዥን ማን ይገዛል? እዚህ ውስጥ እኩል የአዲሱን ዋጋ አውጥቶ የማይሰራ ቴሌቪዥን ይገዛል? ማንም ሰው አይገዛም። ኢየሱስ ያደረገው እንደዚህ ነው። በበደላችንና በኃጢአታችን ሙታን በነበርን ጊዜ፣ በትክክል መስራት በማንችልበት ጊዜ፣ ምንም በተበላሸን ጊዜ ዋጋ ከፍሎ፣ ለአዲስ የሚከፈለውን ዋጋ ከፍሎ ከክርስቶስ ጋር ሕይወትን ሰጠን። ሕይወትን ሰጠን። ስለዚህ ዋጋ አገኝባቸዋለሁ ብሎ ሳይሆን ዋጋ ከፍሎ ነው ያዳነን። የሆነ ጥቅም አገኝባቸዋለሁ ብሎ ሳይሆን ሊጠቅመን አስቦ ነው የከፈለን ነገር ሁሉ የከፈለን። ያገኘነውን ሁሉ ያገኘነው እግዚአብሔር ከፍቅር ሊጠቅመን ስላሰበ ብቻ ነው። ስለዚህ ሁላችሁ ዛሬ በደንብ ይሄ ለራሳችሁ ነገር፣ ማንም special የለም። ማንም በዚህ ምድር ላይ special የለም። ሰው ግን በእግዚአብሔር መልክና አምሳል ስለተገኘ ልዩ ነው። ስሙኝ እንግዲህ እግዚአብሔር ሰውን በመልኩና በአምሳሉ ስለፈጠረው ሲያወራ የሚያወራው እግዚአብሔር ከሰው ጋር ነው፣ ከሌላ ከማንም ጋር አያወራም። ከራስህ በጥቂት አሳነስከዋል። እግዚአብሔር ሲያወራ የሚያወራው ከሰው ጋር ነው። ኃጢአተኛም ሆኖ ከአዳም ጋር ያወራል። እንደ ቃየል ነፍሰ ገዳይም ሆኖ መጥቶ ምን ያደርጋል? ያወራል። ከማን ጋር? ከቃየል ጋር ያወራል። እግዚአብሔር በታሪክ ውስጥ መጽሐፍ ቅዱሳችሁን እየገለጣችሁ እየገለጣችሁ ብታነቡ እየመጣ ሰው የሚያወራው እግዚአብሔር ነው። እየመጣ እየፈለገ ሰውን የሚያወራው፣ እየፈለገ እያንኳኳ ሰው ያለበት ድረስ እየመጣ የሚያወራው እግዚአብሔር ነው። በመሰረቱ ልንገራችሁ፣ እግዚአብሔርን ፈልጉና አግኙ ብንባል አናገኘውም። ማናችንም አናገኘውም። ማናችንም የት ብለን እናገኘዋለን? እሱ መጥቶ ራሱን ስለገለጠልን ያወቅነው ያገኘነው። እዚህ ኃጢአት ሰርቶ ነፍስ ገሎ ተቀምጦ መጥቶ ይገኛል እግዚአብሔር። ለምን? ለእሱም ተስፋው እግዚአብሔር ነው። ለእሱም ተስፋ ነፍስ ገዳይ ለምንለውም ሰውዬ ተስፋው እግዚአብሔር ነው፣ ሌላ ተስፋ የለውም። ከዛ ደግሞ እኔ ጨዋ ነኝ የቤት ልጅ ነኝ ለሚለውም ለእሱም ተስፋው እግዚአብሔር ነው። ጨዋነቱ ምንም አያደርግለት። በጨዋነት እግዚአብሔር አይታወቅም፣ አይገኝም። በዛም አይገኝም። እዚህ እግዚአብሔር ራሱን እንድንገኝ ወይም እኛ እግዚአብሔር ለማግኘት በፈለግንበት መጠን ሳይሆን እርሱ ለእኛ መገኘት በፈለገበት መጠን ምን አደረገ? ራሱን ገለጠልን። ስለዚህ እግዚአብሔር ለሰዎች የተገለጠው ያሉበት ድረስ እየመጣ ነው። ለምን? Kind ኡን ወገኑን አይተው። እንግዲህ ሁሉ እንደየወገኑ አይደል? የሰውም ወገን እግዚአብሔር ነው አላልኩም? ስለዚህ እግዚአብሔር ወገኑን ትቶ አይሄድም። እዚህ ነው ሰው መሆንም ውርደት አይደለም ለእግዚአብሔር። ለምን? ወገኑን ለማዳን ያደረገው። ለምን? በመሰረቱ ስሙኝ፣ በመሰረቱ ሰውነት ውርደት አይደለም፣ ኃጢአት ነው እንጂ ውርደት። ሰውነት ክቡር ነው። አይተን የለ መዝሙር 8 አከበርከው አይደል? ሰው ኃጢአት ነው ውርደት፣ ኃጢአት ነው ውርደት። ሰው መሆን የከበረ ነው። በእግዚአብሔር መልክና አምሳል የተፈጠረው ሰው እግዚአብሔር መልክና አምሳል መያዝ ውርደት አይደለም። ውርደት ኃጢአት ነው። ለምን? ከዛ የከበረ ህይወት ስላወረደ።